ሰላም፣ እንዴት ናችሁ? በዚህ ቪዲዮ ተጨማሪ function ኦችን እናያለን። መጀመሪያ የምናየው function parse name ይባላል። ይህ function በነጥብ ከተያያዙ string ኦች ውስጥ አንዱን አውጥቶ ይሰጠናል። ለምሳሌ ይህ ኮድ ከኋላ ጀምሮ ሲቆጠር የሚያገኘውን የመጀመሪያውን string ይሰጠናል። ይህንን ለማድረግ ለ function ኑ እንደ argument አድርገን የተያያዙትን string ኦች እና ከተያያዙት string ኦች መካከል የትኛውን እንደምንፈልግ ለመግለጽ ደግሞ አንድ ቁጥርን ሰጥተነዋል። እንደምታዩት በነጥብ ከተያያዙት string ኦች ውስጥ ከኋላ ሲጀመር መጀመሪያ ላይ ያለውን ሰጥቶናል። ይሄኛው ኮድ ደግሞ ከኋላ ጀምሮ ሲቆጠር ሶስተኛው ላይ ያለውን string ይሰጠናል። ምክንያቱም እዚህ ጋር 3 ቁጥርን በማስገባት ሶስተኛውን ስጠን ብለነዋል። ከነጥብ ውጪ በሌላ ነገር የተያያዙ string ኦች ካሉን ደግሞ replace function ን ጨምረን በማስገባት ያንን ምልክት ወደ ነጥብ እንቀይርና የምንፈልገውን እናገኛለን። ለምሳሌ እንዲህ አይነት በ comma የተያያዙ string ኦች ቢኖሩን ከእነዚህ ውስጥ አንዱን ለይተን ማውጣት ብንፈልግ መጀመሪያ replace function ን በመጠቀም comma ውን ወደ ነጥብ እንቀይርና ከዛ የፈለግነውን እናወጣለን። እንደምታዩት በተሳካ ሁኔታ ሁለተኛውን ለይቶ ሰጥቶናል። Parse name function የተወሰነ limitation አለበት። ከአራት በላይ የሆኑ value ዎች የተያያዙ ከሆነ በትክክል አይሰራልንም። ለምሳሌ እንዲህ አይነት data ብንሰጠው እንደምታዩት null return አድርጓል። ምክንያቱም የተያያዙት ነገሮች ከአራት በላይ ናቸው። አንዱን ብንቀንሰው አሁን በትክክል ሰርቶልናል። በዚህ መልኩ የ column ስሞችን በማስገባት በ table ውስጥ ካለው data የፈለግነውን እየለየን ማውጣት እንችላለን። ቀጣዩ የምናየው function char index ይባላል። ይህ function በአንድ string ውስጥ ያለ character ን position ወይም ያ character በ string ውስጥ ስንተኛ character እንደሆነ ይነግረናል። ለምሳሌ በዚህ ስም ውስጥ P ስንተኛ character እንደሆነ ማወቅ ብንፈልግ P በዚህ ኢትዮጵያ በሚለው ስም ውስጥ ስድስተኛ ፊደል ነው። ሌላ ምሳሌ ብናይ እንዲህ አይነት data ቢኖረን ከዚህ አድራሻ ውስጥ ሀገሩን ብቻ ለይተን ማውጣት ብንፈልግ እንዲህ አድርገን char index function ን እና substring function ን በመጠቀም ማግኘት እንችላለን። የምንጽፈው query ለማንበብ የሚመች እንዲሆን ይህንን string ሌላ variable ላይ እናስቀምጠው። ይህንን ለማድረግ declare የሚል keyword እንጠቀማለን። ከዛም ከ variable ኡ ስም ፊት ይህንን የ at ምልክት እናደርጋለን። በመቀጠልም data type ኡን እና ማስቀመጥ የምንፈልገውን ነገር እናስገባለን። አሁን query ያችንን እንጻፍ። ይህ ማለት my string ውስጥ ካለው data ውስጥ comma ው ካለበት ቦታ ቀጥሎ ጀምረህ ያሉትን 8 character ኦች ስጠኝ ማለት ነው። Comma ያለበትን ቦታ ለማመልከት እንደምታዩት char index function ን ተጠቅመናል። Comma ው ካለበት ቦታ ቀጥሎ ለማለት ደግሞ አንድን ደምረንበታል። Run እናድርገው። እንደምታዩት የፈለግነውን የሀገር ስም ሰጥቶናል። እንዲሰጠን የምንፈልገውን የ character ኦች ብዛት በቁጥር መጻፍ ካልፈለግን function ማስገባት እንችላለን። በመጨረሻ የምናየው function extract ነው። አንዳንድ database ኦች ይህንን function ከ date data ውስጥ ወይ ቀኑን ወይ ወሩን ወይ ደግሞ ዓመቱን ለይቶ ለማውጣት ይጠቀሙበታል። ለምሳሌ ከሰራተኞች የቅጥር ቀን ውስጥ ዓመቱን ብቻ ለይቶ እንዲያሳየን ብንፈልግ፣ ወሩን ብቻ ማየት ስንፈልግ ደግሞ ቀኑን ለማየት። ይህ የ SQL በአማርኛ ትምህርት 20ኛው ክፍል ነበር። ይህ ቪዲዮ ጠቃሚ ነበር ብላችሁ ካሰባችሁ like፣ subscribe እና share አድርጉ። ቀጣዩን ክፍል ከዚሁ screen ላይ click በማድረግ ወይም ከ YouTube search አድርጋችሁ መመልከት ትችላላችሁ። ስለተመለከታችሁ አመሰግናለሁ። ሰላም ቆዩ።